ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። የሰዓቱን መረጃ የሚወስደን ቀጥታ ወደ ግብጽና ሶማሊያ ነው። ከሶማሊያ አካባቢም ዛሬ የተሰሙ መረጃዎች አሉ። ወደ ግብጽ አካባቢም እጅግ በጣም አስገራሚ መረጃዎች እየወጡ አሉ። እነሱን ይዤ ቀርቤያለሁ። በቅድሚያ ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑና ቪዲዮዎችን like በማድረግ እንድተባበሩኝ በአክብሮት ጠየኩኝ። ቀጥታ ወደ መረጃዎቹ እሸጋግራለሁ። እንደ ከሶማሊያ ሲጀምር እጅግ በጣም በሚገርም ሁኔታ ሶማሊያ የመበታተን አደጋ ከተጋረጡባት ሀገሮች መካከል አንዷ ነች። ቢያንስ እንደውም አንድ ፕሮፌሰር ባለፈው በኢቲቪ ላይ ቀርቦ ሶማሊያም ሆነ ሌሎችም ከሱዳን አካባቢ የተለያዩ ሀገሮች ቢያንስ ከአምስት በላይ የሚሆኑ ሀገሮች በዓለም ላይ ሊጨመሩ ይችላሉ የሚል ስጋት አስቀምጧል። ይህም አንደኛው በሱዳን አካባቢ ሲሆን ሱዳን አካባቢ ላይ በአሁኑ ሰዓት ሁለት ሀገሮች፣ ሁለት ጀነራሎች እርስ በርስ ውጊያ እያካሄዱ እንደሆነ ይታወቃል። በዚሁ የተነሳ እንግዲህ አንደኛው የራሱን ግዛት ይዞ ሌላኛውም የራሱን ግዛት ይዞ የሚገኝበት ሁኔታ ነው የሚገኘውና ከዚህ ጋር በተያያዘ ምናልባትም በአልቡርሃን የሚመራው team የራሱን ሀገር እንዲሁም ደግሞ በጀነራል ሄሜቲ የሚመራው team አንድ ሀገር ሌላ ሀገር ሊመሰረት ይችላል ብሎም ትንቢታዊ ሀሳቦችን ወይም ደግሞ ግምታዊ ሀሳቦችን ማስቀመጡ ይታወቃል። ከዚህ በፊት እንግዲህ ሱዳን፣ በደቡብ ሱዳን በረጅም ዓመታት ውጊያ ሀገር ሆና በሬፍረንደም ሀገር ሆና መውጣቷ ይታወቃል። ልክ እንደዛው አሁን በሶማሊያም የመበታተን አደጋ ከተጋረጠባቸው ሀገሮች መካከል አንዷ ሶማሊያ ነች። ሶማሊያ በአሁኑ ጊዜ ራሷን በራሷ ልታጠፋ ከጫፍ ላይ እንደምትገኝ ነው በርካታ ተንታኞች የሚያስቀምጡት። ምክንያቱም በፍጹም በምንም በማያገባ ሁኔታ ከዚህ በፊት ሶማሊያ ባለፉት 20ና 25፣ 20ና 30 ዓመታት እርስ በርስ በተለይ ከዚያድ ባሬ ውድቀት ወዲህ እርስ በርስ ጦርነት ስትናጥ ቀድማ የደረሰችው ኢትዮጵያ ነበረች። ኢትዮጵያና እንዲሁም በአፍሪካ ህብረት የሚመራው team ነበረ። በዚሁም የግብጽ ተሳትፎ አልነበረም። የግብጽ ተሳትፎ በፍጹም ከሶማሊያ ጋር አልነበረም። ነገር ግን ከቅርብ ጊዜያት ወዲህ የሶማሊያው ፕሬዝዳንት በኢትዮጵያ ላይ ማኩረፋቸውን የተመለከተችው ግብጽ አጋጣሚን በመጠቀም ኢትዮጵያን ለማደካከም በመፈለግ እንግዲህ እዛው ጦሩ ወደ የተለያዩ አንድ ሁለት ወታደራዊ ሄሊኮፕተሮች ወይም ደግሞ ወደ ወታደራዊ ጫኝ አውሮፕላኖች ወታደሮችን አምጥታ እዛው መከመሯ ግብጽ ማለትም ሞቃዲሾ ላይ መበተኗ ይታወቃል። አሁን ይህ ነገር ነው እኛ አንፈልግም። እኛ ለረጅም ጊዜ በኢትዮጵያ ሰራዊት ነው ስንጠበቅ የከረምነው። በፍጹም የግብፅን ሰራዊት አንፈልግም። ምንፈልገው የኢትዮጵያን ሰራዊት ነው። እኛ ወጥተን የምንገባው በኢትዮጵያ ሰራዊት ጥበቃ ነው ከፈጣሪ በታች። ስለዚህ ይቺን ደግሞ ኢትዮጵያ ሰራዊት የሚወጣ ከሆነ እንግዲህ ግብጽ ሰራዊት አልሸባብን ተዋግቶ አይችልም። ስለዚህ እኛ የደህንነት ስጋት አለብን በማለት አምስት የሚያክሉ የሶማሊያ ስቴቶች ከዚህ በፊት ተቃውሞ ሲያቀርቡ እንደነበረ ይታወቃል። አሁንም በተደጋጋሚ አንዳንድ ስቴቶች እንደውም እኛ እንግዲህ ከዚህ በኋላ ኢትዮጵያ ሰራዊት እንደውም መውጣት ካለበት ከወጣም እኛ ራሳችን በራሳችን እንከላከላለን፣ በራሳችን ጸጥታ የራሳችን መብት እናስከብራለን የሚል ነው። ይህ ነገር ደግሞ ወዴት ነው የሚያምረው የሚለው እጅግ በጣም ለመገመት በጣም ቀላል ነው። ወደ መገነጣጠልም ጭምር ሊያመራ ይችላል። ምክንያቱም አንድ state የአንድ ሀገር መንግስት የህዝቡን ሰላምና ጸጥታ መረጋጋትን ማስጠበቅ ካልቻለ ቀጥታ ያኛው ህዝቡ ራሱን በራሱ የሚከላከል ከሆነ ነገሩ ወደ ነጻነትን ወደ ማሳወጅ ሊያስኬድ ይችላል። እና በአሁኑ ሰዓት ሶማሊላንድ ራሷን ችላ እውቅና ባይሰጣትም እንግዲህ እኔ ከሶማሊያ ተገንጥያለሁ በማለት ከተለያዩ ሀገራት ጋር የተለያዩ ውሎችን ብትፈጽምም ምናልባትም ውሎቹም ምን ያህል effective ናቸው የሚለውም አንዱ ነው። ሆኖ ሳለ ግን ኢትዮጵያ ጋርም በተለይም የባህር በር የማግኛ የመግባቢያ ሰነድ መፈራረሟ ይታወቃል። ይህም በአፈጻጸም ደረጃ ላይ ያለ ነገር። እናም አሁን ከዚህ ጋር በተያያዘ ኢትዮጵያ ወደ ቀይ ባህር መውጣት የለባትም በሚል የያዙት ፕሬዝዳንቱ በያዙት አቋም በአሁኑ ሰዓት ሶማሊያ ውስጥ የሚገኙ ስቴቶች ወይም ደግሞ ክልሎች፣ ፌዴራል ስቴቶች የመበታተን አደጋ ከፊት ለፊት እንደተጋረጠባቸው ነው እየተነገረ የሚገኘው። ይህም አፍሪካ ቀንድን ወዳልተፈለገ አቅጣጫ ሊያመራው ይችላል። አልሻባብ እንደፈለገ ሊፈነጭ ይችላል። በአሁኑ ሰዓት አልሻባብ ዓላማ ያለውን በሞቃዲሾ ላይ ያለውን መንግስት ጥሎ የራሱን መንግስት ለመመስረት ነው። ይህ ነገር ደግሞ ኢትዮጵያም ከሶማሊያ ሰራዊት የምታስወጣ ከሆነ ቀጣይ ምንድን ነው የሚለውም በቀላሉ መገመት ይቻላል። ይህም ኢትዮጵያ እንግዲህ ከዚህ በፊት እዛው በሶማሊያ ውስጥ ነበረ አልሸባብ ጋር የምትዋጋው። አሁን ላይ ደግሞ አልሸባብ ሶማሊያ የሚቆጣጠር ከሆነ እንደ መንግስት እንዋጋለን ማለት ነው። ስለዚህ በዛው ደረጃ ደግሞ የሚዋቀር ከሆነ፣ የሚደራጅ ከሆነ አደጋው እጅግ በጣም የከፋ ነው እና ኢትዮጵያም ለራሷ ስትል ይህ ነገር እንዳይሳካ፣ የፕሬዝዳንቱ ሀሳብ እንዳይሳካ በተለይም በተለያየ መንገድ ስራዎቿን መስራት ይጠበቅባታል የሚለውን ሀሳብ ለማስቀመጥ ነው። ሁለተኛው ሀሳብ ደግሞ የግብጽ አሁንም ተጨማሪ ወታደራዊ ስምምነቶችን ለማድረግ ተፍ ተፍ ያለች ትገኛለች። ከዚህ በፊት ያው እንደ ቅድም ከላይ እንደተናገርኩት ከሶማሊያ ጋር የወታደራዊ ስምምነት ባለፈው ወር ማካሄዷ፣ መስማማቷ፣ መፈራረሟ ይታወቃል። በዚሁ መሰረት ነው እንግዲህ ወታደራዊ አውሮፕላኖች፣ ሁለት ወታደራዊ አውሮፕላኖችን ተጠቅማ በርካታ መሳሪያዎችን በሞቃዲሾ ላይ አራግፋ መሄዷ ይታወቃል። ከዛም ባሻገር እንግዲህ የግብጽ 10,000 ሰላም አስከባሪ ሰራዊቶችን በሞቃዲሾ ላይ እና በተለያዩ ሶማሊያ ክልሎች ላይ አሰማራለሁ በማለት ከሶማሊያ መንግስት ጋር፣ ማለትም አሁን ካለው ከሶማሊያው ፕሬዝዳንት ሼክ ሀሰን ማህሙድ ጋር ስምምነት ፊርማ መፈራረሟ ይታወቃል። በዚህ መሰረት ነገሮቹ በተለይም በአየር፣ በመርከብ፣ በተለያዩ መንገዶች እንግዲህ የማስታጠቅ ስራዎችን ግብጽ እያደረገች እንደሆነ ይታወቃል። ከዚሁ ጋር በተያያዘ ከኢትዮጵያ ጋር በከባድ ጠብ ውስጥ ግብጽ ገብታ እንደሆነ ይታወቃል። ኢትዮጵያ እንግዲህ የአባይን ግድብን መቆጣጠር መቻሏ ግብፅን እንቅልፍ ያስተኛት አይመስልም። እጅግ በጣም በጣም በከፍተኛ ሁኔታ ያላትን የሌላትን ኃይል በመጠቀም ኢትዮጵያን ለመውጋት በተለያየ መንገድ እየተጓዘች ትገኛለች። አሁን ደግሞ ከዚህ በፊት እንግዲህ ከኤርትራ ጋርም የተለያዩ ወታደራዊ ስምምነቶችን ማድረጓ ይታወቃል። ኤርትራም ያው የራሱን ቻለ ሉዓላዊ ሀገር ነው። ሶማሊያም የራሷን ቻለች ሉዓላዊት ሀገር ነች። ነገር ግን ያ ነገር ስምምነቱ ለማን ነው የሚለው ግልጽ ነው። ስለዚህ የኢትዮጵያ ጠላቶችን በቀጠናው ላይ በማብዛት ኢትዮጵያን መፈናፈኛ ማሳጣት፣ ኢትዮጵያን በቁልፍ ውስጥ ለማስገባት ነውና ይህንን ነገር ደግሞ ኢትዮጵያ ከሶማሌላንድ ጋር በምትፈርመው፣ በፈራረመችው ውል ባህር ወደብ የማታገኝ ከሆነ፣ መተንፈሻ የማታገኝ ከሆነ እጅግ በጣም አደጋ ነውና ይህን ደግሞ ለማድረግ እጅግ በጣም ረጅም አቅዳ ግብጽ በአሁኑ ሰዓት እየሰራች ትገኛለች። ዛሬ የተሰማው ነገር ደግሞ ከሱዳን፣ ደቡብ ሱዳን ጋር የወታደራዊ ስምምነት ለማድረግ ከስምምነት ላይ ወደ እንቅስቃሴ ጀምራለች። ከዚህ በፊት እንቅስቃሴ ጀምራ ነገር ግን የደቡብ ሱዳን መንግስት ፈቃደኛ ባለመሆኑ ነው ወደ ሀገሯ ተመልሳ የሄደችውና አሁን ደግሞ እንግዲህ በአዲስ መልክ እንቅስቃሴ ጀምራለች። በጣም የሚገርመው የደቡብ ሱዳን ከበንች ማጂ በሀገራችን በደቡብ አካባቢ ወይ ደቡብ ምዕራብ አካባቢ ጋር አብዛኛውን ድንበር የሚሸፍንና በጋምቤላ በኩልም አብዛኛው የሚያዋስን ቦታ ነውና በዚህ በኩል እንግዲህ ገብቼ ኢትዮጵያን አሁንም ለመጉዳት እጎዳታለሁ በማለት የተለያዩ ሴራዎችን ከበስተጀርባ በማሰር ወታደራዊ ስምምነቶችን ለማድረግ የደቡብ ሱዳንን የማግባባት ስራ እየሰራች ትገኛለች። ይህ ሁሉ እንግዲህ በጣም የሚገርም ነው። እንደ እብድ ውሻ በዙሪያችን የምትዞረው ለመልካም አይደለም። ምንም ለደቡብ ሱዳንም አስባ አይደለም፣ እንዲሁም ለኤርትራም አስባ አይደለም፣ እንዲሁም ደግሞ ለሶማሊያም አስባ አይደለም። ለሌሎችም ሀገራት ጋርም ስምምነት ልታደርግ ትችላለች። ከጅቡቲ ጋር ልታደርግ ትችላለች። ከሌላውም ጋር ልታደርግ ትችላለች። ነገር ግን የኢትዮጵያ ሕዝብ በአሁኑ ሰዓት እጅ ለእጅ መያያዝ ካልቻለ አደጋው እጅግ በጣም የከፋ ነውና በግብጽ ልክ እኛ ብንንቀሳቀስ በእውነት አፍሪካን እጅግ በጣም እናንቀጠቅጣለንና አሁን ባለው በውስጥ ያለውን የተለያዩ ክፍተቶችን በመመልከት የተለያዩ የውጭ ሀገሮቹ በዙሪያችን እያንዣበቡ ይገኛሉና በዚህ ዙሪያ በተለይም በቀጣይ ሰፋ ያለ ማብራሪያ ይዤ የሚመለስ ይሆናል። ምንድነው የምዕራባውያን ፍላጎት በእኛ ላይ ምንድነው? እንዲሁም ደግሞ ከግብጽ ጀርባ እነማን አሉ የሚለውንም በቀጣይ ትንታኔ ይዤ የሚቀርብላችሁ ይሆናል። ለሰዓቱ ያዘጋጀሁት ዜና ትንታኔ ይህን ይመስል ነበረ። መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባርካት። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በመጠየቅ ነው። መልካም ቆይታ።